ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ነገር ተመልሻለሁኝ። እስከ መጨረሻው አብራችሁኝ ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። አብዛኞቻችሁ ደግሞ subscribe ሳታደርጉኝ ነው ቪዲዮዎችን እየተመለከታችሁም እያዳመጣችሁኝ ያላችሁ። Subscribe ብታደርጉ በጣም አድርጎ ነው የሚያበረታታኝ ማለት ነው። ቪዲዮዬን ከወደዳችሁት ደግሞ like ማድረግ እንዳትረሱ። እንግዲህ የዛሬው ርዕሳችን ወንድ የእውነት ሲያፈቅርሽ ይህንን እንዲህ ነው የሚሆንልሽ እና 10 መለያ ዘዴዎችን ነው የምነግርሽ። እንግዲህ እውነት የሚያፈቅርሽ ፍቅረኛሽ እውነት ደግሞ በመላመድ ወይ ደግሞ በመውደድ፣ እንግዲህ አንዳንድ ሰው እንግዲህ ለገንዘብ ብሎ አንድ ሰው ጋር ሊሆን ይችላል። አንዳንዴ ደግሞ በመላመድ ፍቅረኛ ሊሆን ይችላል። አንዳንዴ ደግሞ በተለያዩ ሲቹዌሽኖች እንግዲህ በቤተሰብ ተገዶ፣ በሁኔታዎች ተገዶ እንግዲህ አንድ ሰው ከአንድ ሰው ጋር ሆኖ ትዳር ሊመሰርት፣ ሊዋደድ፣ ሊፋቀር እንግዲህ ለጥቅምም ብሎ አንድ ሰው ከአንድ ሰው ጋር ይሆናል ማለት ነው። እንግዲህ ዛሬ ደግሞ ምነግርሽ ማለት ነው የእውነት ፍቅረኛሽ የሚያፈቅርሽ ከሆነ አንድ ላይ ባላችሁበት ጊዜ ወንድ ልጅ እውነተኛ ፍቅር ካለው እንዴት አድርጎ እንደሚወድሽና እንዴት አድርጎ አገላለጹ እንደሚገልጽልሽ ስትኖሩ ባላችሁበት process ማለት ነው እንደዚህ አይነት ምልክት ወይ ደግሞ እንደዚህ አይነት ነገር ሊያደርግ ይችላል ማለት ነው። እንግዲህ የህይወት አጋጣሚዎች እንግዲህ ይቺ ምድር ውሸታም ስለሆነች ማለት ነው ሰዎች እውነትም ሳይዋደዱ እውነትም ሴትም ይሁን ወንድ ዝም ብለው ፍቅረኛ ሊይዙ ይችላሉ። በተለያየ አጋጣሚዎች በገንዘብ ሊሆን ይችላል፣ በተለያየ ነገር ተደልለው ማለት ነው። እና የእውነት ደግሞ ፍቅር ሲሆን ወይ እውነት የሚያፈቅር ሰው ሲሆን ደግሞ እንደዚህ አይነት ነገር ያደርጋል ማለት ነው። አንደኛ ማለት ነው ቢሞት ቢሞት ሁል ጊዜ ለአንቺ ቅድሚያ ይሰጥሻል ማለት ነው። አንድ የሚወድሽ ወንድ ካለ አንድ ይሄ የወንድ ባህሪ ነው ማለት ነው። በጣም ምንም ነገር ቢሆን ሁሌ ለአንቺ ነው ቅድሚያ የሚሰጥሽ። በቃ አንቺ እንደ ንግስቱ ነው የሚያይሽ። እና በጣም የሚገርመው ነገር ወንድ ልጅ ሲያፈቅር በጣም ነው የሚያስደነግጠው ማለት ነው። ያው በመላመድ የሚመጣ ነገር ሳይሆን የእውነት ፍቅር ሲሆን በቃ አንቺ በቃ ንግስቱ ነሽ፣ ከአንቺ የበለጠ ሴት የለም። እና በቃ የሚወድሽም የሚያፈቅርሽም ውበቱም በቃ እዚች ምድር ላይ ለሱ አንደኛ ቆንጆ ትሆኛለሽ ማለት ነው። እና አንደኛ ምልክት እንደዚህ አይነት ምልክት ያሳያል ማለት ነው። ሌላኛው ደግሞ ምንም ጊዜ ማለት ነው ሁሌ ያዳምጥሻል። በቃ የሚወደውም ወሬ ይሁን የማይወደውም ወሬ ይሁን አንቺ በምታወሪበት ሰዓት ማለት ነው በጣም ነው የሚያዳምጥሽ። እና ደግሞ interest ሽን እና ፍላጎቶችሽን ያውቃል ወይም ደግሞ በደንብ አድርጎ ፍላጎቶችሽን ይረዳልሻል ማለት ነው። እና ስሜትሽን በደንብ አድርጎ ነው የሚረዳው የሚያውቀው ማለት ነው። ምክንያቱም የሰውዬ ስለሚያፈቅርሽ ማለት ነው። ሌላኛው ደግሞ ከአንቺ ጋር ግልጽ ውይይት ይፈልጋል እና ምንም ነገር አይደብቅሽም። ስለራሱ ሆነ ስለ ቤተሰቡ በቃ ከአንቺ ጋር በሚሆንበት ሰዓት ምንም ነገር ሁሉን ነገር ነው አሳልፎ የሚሰጥሽ ማለት ነው። ከአንቺ ጋር ምንም አይነት communication ቢያደርግ ይሄ ነው ሚስጥሬ፣ ያ ነው ምተው ልተው፣ ይሄንን ደግሞ ልደብቀው የሚለውን ነገር የለውም ማለት ነው። እንግዲህ ወንድ ልጅ ሲያፈቅርሽ ማለት ነው ወንድ ልጅ by the way ቤተሰቡን አያስተዋውቅም በቀላሉ ማለት ነው። ጓደኞችሽን አያስተዋውቅም ለማያፈቅራት ሴት ማለት ነው። እና ደግሞ በቃ ውስጡን ገበናውን ልክ እንደ ሴት ልጅ ቀድሞ አይሰጡም። By the way በጣም በጣም የሚገርም ወንድ ልጅ ዝም ብሎ ቤተሰቡንም በቃ አያስተዋውቅሽም። በዙሪያ የማይወድሽ ከሆነ ግን ወንድ ልጅ ልክ ሲወድሽ ቤተሰቡን ማስተዋወቅ ይፈልጋል። ጓደኞቹ እንዲያውቁለት ይፈልጋሉ። እንግዲህ ካፉ አትጠፊም ማለት ነው። ስለዛ ፍቅረኛ ሆነሽ በጣም ይወድሻል ማለት ነው። እና open ነው የሚሆንልሽ ስለ ብዙ ነገር ማለት ነው። ስላለፈው ህይወት፣ ስለ ደካማ ጎኑ፣ ስላለፈው መጥፎ ህይወት ራሱ ሊነግርሽ ይችላል ማለት ነው። ሚስጥሩንም ሊነግርሽ ይችላል ማለት ነው። ሌላኛው ደግሞ እጅግ እጅግ በጣም የሚገርመው every day every night ማለት ነው ሁል ጊዜ ፕላን ሲያደርግ ማለት ነው አንቺ ያለሽ ማለት ነው። አንቺን ማግባት ይፈልጋል። ሁል ጊዜ ደግሞ በሚያስብበት ጊዜ አንድ ነገር ከአንቺ ጋር አያይዞ ነው የሚያስበው ማለት ነው። ለወደፊታችን የሚል ነገር ሁሌ ይኖራል ማለት ነው። የሚያገባሽ ወንድና የሚያፈቅርሽ ወንድ ሁሌ ፕላን ውስጥ ያካትትሻል ማለት ነው። እና በዚህ መለየት ትችያለሽ ማለት ነው። ልክ የማይወድሽና ለጊዜው የቀረበሽ ወንድ ግን future plan ውስጥ አይከትሽም። ጊዜያዊ girlfriend ሆነሽ እንጂ አያገባሽም ማለት ነው። እና ለጊዜው ተጠቅሞብሽ enjoy አድርጎብሽ ይለያይሻል ማለት ነው። ይህንን እጅግ በጣም ሴቶች ተጠንቀቁ። ለጊዜው የሚፈልጋችሁ ማለት ጾታዊ ግንኙነት እያደረጋችሁ የተለያዩ ነገር ጊዜ እያሳለፋችሁ ጊዜ ማሳለፊያ ሊያረግሽ የሚፈልግ ወንድና በጣም አፍቅሮ ለሚያገባሽ ወንድ በጣም ነው የሚለያየው። ግን ደግሞ አንዳንዴ አንድ ይመስለናል እና በተአምር እነዚህ አይነት ወንዶች future plan ውስጥ አይከቱሽም።
ግን የሚያፈቅርሽ ወንድ ሁሌ future plan ውስጥ አለሽ፣ እስከ መጨረሻው አንድ ላይ ያደርግሻል ማለት ነው። እንደነዛ ሸዋጆች ወንዶቹ ግን ለጊዜው የሆኑ የሆኑ የሆኑና የሆነ stage ላይ በትንሽ በትንሽ ጸብ ተጣልተው ሌላ ሴት ነው የሚያገቡት ማለት ነው። እንግዲህ አብዛኞቻችን አይተን እናውቃለን እንደዚህ አይነት ሰዎች ማለት ነው። ጊዜሽን አቃጥሎብሽ ጊዜሽን ከበላብሽ በኋላ ብቻውን እንዳይሆን መደበሪያ ያደርግሻል፣ መንተረሻ ያደርግሻል፣ ማሳለፊያ ያደርግሻል፣ መሻገሪያ ያደርግሽና ልክ ከተሻገረና ጠንከር ካለ በኋላ የምታምረዋን ሴት ጊዜሽን ከበላ በኋላ ሌላ ሴት ያገባል ማለት ነው። ይሄ purpose ኡ ሲጀመር እንደዚህ አይነት ወንድ አይደለም ማለት ነው። እና ይሄን ነገር ሴቶች መጠንቀቅ አለባችሁ ማለት ነው። ሌላኛው ደግሞ every detail ያውቃል ስላንቺ ማለት ነው። መጥፎውን ባህሪዎችሽን፣ ደካማ ጎንሽንም ጥሩ ጎንሽንም። እንግዲህ የሰው ልጆች ደካማም ጎን ሊኖረን ይችላል፣ መጥፎም ጎን ሊሆን ይችላል፣ ጥሩም ጎን ሊሆን ይችላል። ሰው እስከሆንን ድረስ እንግዲህ ማረም ስለምንችል ማለት ነው። ሁሌ ትክክል አንሆንም ማለት ነው። ስለዛ ያውቃል ባህሪሽን ማለት ነው። የምትወጂውን፣ የምትጠሊውን፣ ሊያናድድሽ የሚችለውን ደካማ ጎንሽን በቃ እና ይሄን ነገር ስለሚያውቀው ማለት ነው የማትፈልጊውን ነገር አያደርግብሽም ማለት ነው። ወይ እንደዚህ እኮ አትፈልግም። ስለዛ ደግሞ even የማይወደው ነገር ባህሪ ካንቺ ቢፈልግ ቢያውቅ ማለት ነው እሱን እንድታይለት ከፈለገ ቀስ ብሎ በብልሃት ነው እንጂ አንቺን attack በማድረግ ለማስወገድ ወይ ደግሞ እንድታይለት አይፈልግም ማለት ነው። በደንብ አድርጎ ስለሚንከባከብሽ ስለሚወድሽ ማለት ነው። ሌላኛው ደግሞ በደንብ አድርጎ ያከብርሻል ማለት ነው። አንድ ወንድ አንድ ሴትን ሲያከብር እንኳን መደብደብ፣ እንኳን መስደብ፣ እንኳን መዘርጠጥ ማለት ነው እጅግ አድርጎ ያከብራታል ማለት ነው። አንድ ወንድ እንግዲህ አንድ ሴት ማያከብራት እንደዚህ የሚጨቁናት ከሆነ ጊዜ ለእሷ ፍቅር የለውም ማለት ነው። በጣም ስለሚንቃት ነው ማለት ነው። ሌላኛው ደግሞ ምን አይነት ባህሪ ሊያሳይ ይችላል? በ relationship ኣችሁ በጣም proud ነው። በጣም ምንም ትሆኚ፣ ምንም አይነት ልብስ ልበሺ፣ ምንም አይነት situation ውስጥ ሆኚ፣ ምንም አይነት መልክ ይኖርሽ ማለት ነው በአንቺ በጣም ነው የሚኮራብሽ ማለት ነው። ከአንቺ ውጪ ሌላ ሴት ላታምረው ትችላለች ማለት ነው። ትክክለኛ ወንድ ልጅ ማለት ነው blind ነው የሚሆነው ማለት ነው አንድ ሴትን ሲያፈቅር ማለት ነው። እውነተኛ ፍቅር የያዛቸው ወንዶች ማለት ነው እጅግ በጣም ነው በ real life የሚያሳዝኑት ማለት ነው። እና even እናውቃለን እንግዲህ ፍቅር ይዞት ሞተ ታነቀ የሚባለው ነገር እንግዲህ እውነት ናቸው። ወንድ ልጅ ሲወድ ሲያፈቅር ልክ እዚህ ጥግ ድረስ ነው የሚሄደው ማለት ነው። ስለዛ በእናንተ relationship በጣም ነው proud የሚሆኑ፣ ጓደኞቹ ፊት አያፍርብሽም፣ ቤተሰቦቹ ፊት ኮራ ብሎ ነው የሚያወራው እና በጣም ነው proud የሚሆንብሽ ባንቺ ማለት ነው። እና እንደዚህ አይነት ምልክት በደንብ አድርጎ ነው የሚያሳየው ማለት ነው። ሌላኛው ደግሞ ቃል የገባውን ነገር ይፈጽማል እና ደግሞ ቃሉን አይሰብርም ማለት ነው። እንኳን cheat ማድረግ ማለት ነው እንኳን ሌላ ሴት ጋር የመማገጥ situation ሊያመጣ even ማለት ነው እያንዳንዱን ቃል ለአንቺ respect ያደርግልሻል ማለት ነው። ቃሉን በደንብ አድርጎ ነው የሚጠብቀው። እንደዚህ ዝርክርክ ወንድ አይሆንም ማለት ነው። ዛዛ መቀላመድ የሚባል ነገር አያሳይም ማለት ነው። ሌላኛው ደግሞ supportive ነው። ለአንቺ በምንም situation ላይ even በጣም የተትረፈረፈ ገንዘብ ባይኖረው ሊሆን ይችላል፣ emotional ሊሆን ይችላል። Support በተለያየ መንገድ ይገለጻል። ስለዛ ሁሌም ከጎንሽ ነው፣ ሁሌም supportive ነው። እና ትልቅ ቦታ እንድትደርሽለት shine እንድታደርጊለት ይፈልጋል እና ቅናትም የለበትም። አንቺ ትልቅ ቦታ እንድትደርሽለት ይፈልጋል እና support ያደርግሻል ማለት ነው። ቅናተኛም ወንድ አይደለም ማለት ነው። እና ደግሞ ሌላኛው ደግሞ ለእሱ ካለው ጊዜ ጊዜ የለኝም ብሎ ነገር የለም። እንግዲህ ወንድ ልጅ ሲወድሽ ማለት ነው busy ነኝ ጊዜ የለኝም አይልሽም ማለት ነው። እንደምንም ብሎ አንቺን ማግኘት ደግሞ በጣም ከሆነ ስልክ በማውራት ለአንቺ ጊዜ ይኖረዋል ማለት ነው። አንድ ሰው ፍቅር የያዘው ሰው ማለት ነው በምንም ተአምር ጊዜ ሊያጣ አይችልም ማለት ነው። እንግዲህ ጊዜ ይገኛል፣ ምንም የእውነት ካሰብንበትም እንግዲህ ጊዜ ይገኛል ማለት ነው። ስለዚህ ሁሌ ጊዜ ይሰጥሻል ማለት ነው። ሌላኛው ደግሞ ምን አይነት ባህሪ ያሳያል? ሁሉን ነገር ከአንቺ ጋር share ማድረግ ይፈልጋል። እሱ ብቻውን እንግዲህ ከአንቺ ጋር ሲያገኝሽ ነው አንቺን በጣም happiness ማለት የሚሰማው ማለት ነው። የደስታ ቦታ ትሆኛለሽ። ከሌላ ጋር ተሯሩጦ መሄድ አያስፈልገውም ማለት ነው። እና እነዚህ ምልክቶችን ያሳያል፣ እነዚህ ምልክቶችን ያደርጋል ማለት ነው። እና እንግዲህ እንደዚህ አይነት boyfriend ካለሽ፣ እንደዚህ አይነት ሁሉ የሚያሟላ ካለሽ እጅግ በጣም እድለኛ ነሽ ማለት ነው። እስከ ዘላለም እንግዲህ አሁን ኖራችሁ ኖራችሁ እንግዲህ አንድ ነጭ ሽበት ብቻ ሞት የሚለያያችሁ ብቻ ነው የምትሆኑት እንደዚህ አይነት character የሚያሳይ ወንድ ከሆነ ማለት ነው። እና እጅግ በጣም እድለኛ ናችሁ ማለት ነው። እና የሚወድሽ ወንድ እንደዚህ ነው የሚያደርገው ማለት ነው። እንግዲህ አብዛኛው ጊዜ ሴቶች የሚሸወዱት በጣም እንደዚህ አይነት የሚመስሉ ሆነው ወስላታ ወንዶች አሉ ማለት ነው። ለጊዜው የሚሆኑ ለተለያየ የጾታዊ ግንኙነትና ለጊዜ ማሳለፊያ፣ ለመጨፈሪያ፣ ለመዝናኛ ብቻ። አንዳንድ ወንዶች ደግሞ girlfriend አለኝ ብቻ ለማለት የሴት እድሜ ይበላሉ፣ የሴት ጊዜ ያቃጥላሉ። በቃ enjoy ያደርጉና ለጊዜው ብቻ፣ ግን ደግሞ ለትዳር ወይ ደግሞ ለቁም ነገር ሲሆን ደግሞ ሌላ ጋር ይሄዳሉ ማለት ነው። ጊዜ እንደዚህ ወንዶች በጣም ምልክታቸው ከአንዳንድ በጣም 10 አመት 5 አመት ምናምን relationship ላይ ያለችዋን ሴት ይተውና ቶሎ ብሎ በ3 ወር በምናምን የሚያገቡ ወንዶች አሉ። እነዚህ toxic በቃ እድሜ ልሽን ሲበሉ የቆዩ toxic ወንዶች አሉ ማለት ነው። እና እንደዚህ አይነት ወንዶች እንግዲህ 5 ዓመት የቆየች girlfriend ኡን ቶሎ ብሎ ከእሷ ጋር ይለያይና በትንሽ ጸብ fix ማድረግ ሲጠበቅበት ማለት ነው። ልክ ከእሷ ጋር ሲለያይ ወዲያውኑ በአጭር ወሮች የሚያገቡ ሰዎች ማለት ነው እጅግ በጣም አደገኛና toxic ሰዎች ናቸው ማለት ነው። እና ደግሞ karma የሚባል ነገር ደግሞ አለ እንዳትረሱ። እና ለዛሬው የያዝኩላችሁ ቪዲዮ ይሄንን ነበረ። እስከ መጨረሻው ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቻው።